ጠቅላይ ሚኒስትሩ ተቀብሎት ምክትል ጠቅላይ ሚኒስትሩ ስላልተቀበለው ነው ልንል አንችልም። እንደ የመንግስት መግለጫ ነው የወጣው። እንደ መንግስት ወይ የፓርቲው ውሳኔ የመንግስት እስኪሆን የጠበቁ ነው ብለን ማለትም ቀልድ ነው የሚሆነው። በዛ ደረጃ ረዘም ያለ ድራማ የመስራትም ብዙ ትዕግስት ያላቸውም ስላልሆኑ እንደኛ እምነት አደገኛ ነው ማለት ብቻ ነው የምንችለው። ወለጋ ለተፈጠረ ጭፍጨፋ፣ ጋምቤላ ለተፈጠረ ጭፍጨፋ፣ ቤኒሻንጉል ለተፈጠረ ችግር፣ አማራ ክልል ለተፈጠረ ትርምስ፣ ሁሉም ቦታ ላይ ለተፈጠረ ችግር አሁንም ህወሓትን ተጠያቂ ማድረግ ከበሽታነት ውጭ በሌላ ምንም explain ሊደረግ አይችልም። እንዳልኩት የሚሉትን ሰዎች አያምኑትም፣ የሚሰሙትን ሰዎች አያምኑትም። እዚህ ላይ እኛ አላረግነውም እያልን መልስ እየመለስን የምንለፋበት ምክንያት አይታየኝም። ሰላማዊ ሂደት አለ ብለን ለማመን እንዳንችል ጥርጣሬ ውስጥ የሚከቱ ነገሮች ግን እንደሚበዙ ማየት ይቻላል። በየመንግስት መስሪያ ቤቱ ያለ ቃል አቀባይ ነኝ የሚል እየወጣ የሚደነፋው ነገር እንደተጠበቀ ሆኖ በተደራጀ መልኩ በመንግስት ተቋማት የሚወጡ መግለጫዎች ሰላምን ከመፍጠር ይልቅ የሰላም እድል ለመዝጋት ያለሙ የሚመስሉበት ሁኔታ ያመዝናል። So ቅድም እንዳልኩት speculate ማድረግ ይቻላል። የሰላም ፍላጎት የሌላቸው ወገኖች ሚዲያውን ስለሚቆጣጠሩ፣ የሰላም ፍላጎት የሌላቸው ወገኖች የተወሰኑ የመንግስት ተቋማትን እንደፈለጉ ማሽከርከር ስለሚችሉ የሰጡት መግለጫ ነው ብዬ መገመት እችል ይሆናል። ግን ይህን የመገመት ስራ የእኔ ሊሆን አይገባም። So መንግስት እንደ መንግስት፣ ብልጽግና ፓርቲ እንደ ፓርቲ ይሄ ጉዳይ አቋሜ ነው ብሎ ከገለጸ ከዛ አቋም ጋር አብሮ መሄድ የተቀናጀ ምንድን ነው ተግባር ማሳየት የሚጠበቅበት ፓርቲውና ፓርቲው የሚመራው መንግስት ነው። ምክር ከመስጠት በዘለለ በዚህ ጉዳይ ላይ ረዥም ትንታኔ መስጠት አይቻልም። ግን ከትግራይ ጋር ሰላም ፈታለሁ ያለ ብልጽግና ፓርቲ በዛው አፉ ኢትዮጵያ ውስጥ ለተፈጠረ ችግር በሙሉ ትግራይ ተጠያቂ ነው የሚል የድሮ አሰልቺ መዝሙር መድገሙ የኢትዮጵያን ችግሮች ለመፍታት የምር ፈቃደኛ ነው ወይ ፈቃደኛ አይደለም የሚል ጥያቄ የሚያስነሳ ነው የሚሆነው። ኢትዮጵያ ውስጥ እየተፈጠሩ ያሉ ችግሮች real ችግሮች ናቸው። ብዙ የሚምታቱ ነገሮች አሉ። መንግስት ህጋዊ እርምጃ መውሰድ ስላቃተው የተፈጠሩ ችግሮች አድርጎ የማቅረብ ነገር አለ። ይሄ ሲደጋገም እውነት ይመስላል። መንግስት ጉዳዩ ማየት ያለበት፣ አዲስ አበባ ያለው ስርዓት ይሄን ጉዳይ ማየት ያለበት ከታጋሽነት፣ ህጋዊ እርምጃ መውሰድ ከማቅማማት አንጻር ሊሆን አይችልም። Actual ወንጀሉ እየተፈጸመ ያለው በማን ነው የሚለው clear መሆን መቻል አለበት። ይጣራ። ህወሓት በዚህ ጉዳይ ነፃ ለመውጣት ብሎ ተከስሻለሁ ብሎ የሚጠራው ጥሪ አይደለም። የምር አዲስ አበባ ያለው ስርዓት የኢትዮጵያን ችግር የመፍታት ፍላጎት ያለው እንደሆነ እነኚህ ጉዳዮች ከስር መሰረታቸው የሚፈቱበት ሁኔታ ማየት አለበት። Including በዚህ ግጭት ውስጥ የተሳተፉ፣ በሌሎች የሀገሪቱ አካባቢዎች የተሳተፉ ወገኖችንም ጭምር ያካተተ political dialogue እስከማድረግ መቀጠል መቻል አለበት። ሱዳንን በሚመለከት የውጭ ጉዳይ ሚኒስቴር የሰጠው መግለጫ ነው። በጣም አስቂኝ፣ አሳዛኝ፣ more ወደ አስቂኝነቱ የሚያደላ ነው። የአብይ አስተዳደር ሱዳኖች የኢትዮጵያን መሬት ይዘዋል ብሎ ወደ ጦርነት የገባበት ሁኔታ አልነበረም። በእኛ እምነት ወይ መሬታቸው መሆኑን ተቀብሎ ነበረ። ግን በዋናነት ከሱዳኖች encroachment ይልቅ ለስርዓቴ አደጋ ነው ብለው ያመኑት የአማራ ተስፋፊና ሻዕቢያ እንዲሁም የአብይ አስተዳደር ለስርዓታችን አደጋ ነው ብለው ያሉት ትግራይን ስለነበረ ትግራይን ማንበርከክ ላይ ነበረ ብዙ ጊዜያቸውን የሚያባክኑት። So ቅድም እንዳልኩት በአሁኑ ሰዓት ትግራይን ማንበርከክ የሚባለው መፈክር ቆሞ በሰላም ንፍታው ወደሚል ደረጃ ላይ መምጣቱ የአብይ አስተዳደር እንደ አዎንታዊ እርምጃ መውሰድ መቻል አለበት የሚል እምነት አለ። እንደዛም ሆኖ ግን ይሄ ለመሆኑ አንድ መንግስት ነው ያለው የሚል ጥያቄ ማስነሳት የሚያስችሉ ዝብርቅርቅ ያሉ መግለጫዎች ትሰሚያለሽ። የውጭ ጉዳይ ሚኒስቴር እንደሚለው የሱዳን ጦር ያለው ሰባት ወታደሮቼ በኢትዮጵያ መከላከያ ስር ገብተው አንድ ሲቪል ጨምሮ የዓለም አቀፍ የጦርነት ሕግ በሚከለክለው መንገድ፣ አሰቃቂ በሆነ መንገድ በአደባባይ ተረሸኑብኝ ነው፣ ተቃጠሉብኝ ነው ያለው። ይሄ ከምንሰማው pattern አንጻር እኔ ትክክል አድርገውታል የሚል እምነት አለኝ። ግን የኔ ጉዳይ አይደለም። ይሄ መጣራት ካለበት በ independent በሆነ፣ ነጻ በሆነ አካል ይጣራ። ከዛ የውጭ ጉዳይ ሚኒስቴር፣ የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር መግለጫ የሚለው ምንድን ነው? እጃቸውን ይዞ ያመጧቸው የአሸባሪ ህወሀት ኃይሎች ናቸው ይላል። የሱዳንን የተሟላ ትጥቅ ያለው ሰራዊት አንጠልጥለን ያመጣ ነው እኛ ነን ማለት ነው። ለምን ያን ማለት እንዳለባቸውም clear አይደለም። ከዛ እንደዛ ይሉና ጉዳዩ እንደዛ አልሆነም ብሎ ይሄን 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 እያባባሰ ያለው ወያኔ ነው ይልና ጉዳዩም አልተፈጠረም። In fact አደረግነው ያልነውን ነገር አላረግንም ማለት አንድ ነገር ሆኖ ተጠያቂውን እነሱ እንደሚሉት አሸባሪ ህወሀት ካሉ በኋላ ምን እንደተፈጠረ ግን ይላሉ። Already የተፈጠረውን ደምድመው ጨርሰዋል። ምን እንደተፈጠረ ለማጣራት ግን ገለልተኛ አካል እንዲጣራ እንፈልጋለን ይላል። ድምዳሜ ላይ የደረሱበትን ነገር ገልጸው ተጠያቂው ህወሀት ነው ብለው ኋላ ደግሞ በገለልተኛ አካል የሚጣራበት ሁኔታ። ስለዚህ የህወሀትን ተጠያቂነት በሚመለከት knee-jerk ነው ይሄ፣ almost የአይን መርገብገብ አይነት ስሜት ማለት ነው። Naturally ም ይመጣላቸው መልስ ነው። ሌሎችን በሚመለከት የማጣራት ነገር መኖር አለበት ብለው ያምናሉ። የህወሀትን አፍራሽ ሚና በሚመለከት ማጣራት አያስፈልገውም። እንደ መጽሐፍ ቅዱስ ቃል የተጻፈ ነው፣ አይቀየርም። ሌላውን በሚመለከት ግን ደምድመሽ ስታበቂ እንደገና ተመልሰሽ ምን እንደተፈጠረ ግን ማጣራት እንፈልጋለን ይላል መግለጫው። በዛ ደረጃ አስቂኝም ነው። ዋናው address ሊያደርግ ያልቻለው ሱዳኖች መሬት አችን ብለው ያመኑትን መሬት ካስመለሱ ቆይተዋል። የቀራቸው መሬት አለ ማለት ነው። የሆነ እንቅስቃሴ እያደረጉ እንደሆነ እገምታለሁ። ይሄ ጉዳይ ከህግና ከህግ አንጻር ብቻ ለመፍታት የሚደረግ ጥረት አለ ወይ የለም? በመከላከያ ሰራዊት ቃል አቀባይ በኩል የቀረበው ፉከራም ነበር፣ እናሳያችኋለን ወዘተ የሚል፣ ሱዳኖች እጃችንን ያውቁታል፣ ክንዳችንን ያውቁታል ወዘተ ወዘተ የሚላል የተለመደ ቀረርቶ። ያ ከተባለ በኋላ ጠቅላይ ሚኒስትሩ ወጥቶ ከሱዳን ወንድማማቾቻችን ጋር በሰላም ነው እንፈታዋለን። So እኔ ጠቅላይ ሚኒስትሩ አለው የተባለው ነገር ጥሩ ነው የሚል እምነት አለኝ። በሰላም ቢፈቱ ነው የሚሻላቸው። በእንቅርት ላይ ጆሮ ደግፍ፣ አሁን ባለው ቀውስ ላይ ተጨማሪ የተሟላ ጦርነት ከሌላ ሀገር ጋር ገጥመህ ሀገሪቱን ወደ ለየለት ብጥብጥ፣ ሀገሪቱን ወደ ተሟላ ጥፋት ከማድረስ በዘለለ እዚህ ገባ የሚባል ፖለቲካዊም ሌላም ጠቀሜታ አለው ብለን አናምንም። ህወሓት ሚናን በሚመለከት የሚወራውን ወሬ ተዉት። እነሱም አያምኑበትም፣ የሚሰማው ሰውም አይቀበለውም። በዋናነት ግን ከሱዳን ጋር እንደተባለው በሰላም ነው የምንፈታው የሚል ጠቅላይ ሚኒስትር እያለ ወደ ቀረርቶ የሚገባ፣ ሱዳኖችን አሳያችኋለን የሚል ሌላ establishment እርስ በርሱ የሚጋጭ መግለጫ የሚሰጡበት ምክንያት ምንድን ነው ነው? ስለማይናበቡ ነው። እዚህ ላይ እንዳልኩት ብዙ እንትን ውስጥ speculation ውስጥ መግባት አልፈልግም። አንድ ነገር ማለት የሚቻለው ግን በህግና በህጋዊ መንገድ፣ በሰላማዊ መንገድ የሱዳንና ኢትዮጵያ ችግር ቢፈታ ጥቅሜ ይጎዳል ብሎ የሚያምን in the first place በትግራይ ላይ የተደረገውን የ genocidal ጦርነት በማፋፋም ረገድ ሁነኛ ሚና የነበረው ኃይል አለ። አሁንም ያየውን መሬት የኔ ነው እያለ የሀገር resource ተጠቅሞ፣ የሀገር መከላከያ ሰራዊት ተጠቅሞ ሰሊጥ እርሻ ሲያሳድድ የሚኖር ኃይል አለ። ያ ኃይል አሁንም ከትግራይ ጋር በሰላም እንዲያልቅ ፍላጎት የለውም። ባገኘው አጋጣሚ የመንግስት ተቋማትን ይጠቀማል። የሚዲያ ተቋማትን ይጠቀማል። በቁጥጥር ስር ያሉ ሁሉንም ተቋማት ተጠቅሞ ሰላም በማደናቀፍ ላይ የተሟላ ዝግጅት አድርጎ የሚንቀሳቀስ ኃይል ነው። የራያ መሬት የኔ ነው፣ የሁመራ መሬት የኔ ነው እያለ ሀገርን እንዲከላከል የተቋቋመን መከላከያ ሰራዊት አስጨርሶ የሰሊጥ እርሻ የነጠቀ ኃይል ሱዳን ውስጥ በየጊዜው በሰላም በህግ ቢፈታ የሚያጣው በመቶ ሺዎች የሚቆጠር ሄክታር አለ። In fact ሱዳኖቹ በተደጋጋሚ እንዳልኩት የስራ ኃላፊ በነበርኩበት ወቅት ከሱዳን መሪዎች ጋር መገናኘት እድሉ ነበረን። ይዞታውን እየተጠቀማችሁ ቀጥሉበት፣ ግን ባለቤትነቱ የእኛ መሆኑን አረጋግጡልን ነው የሚለው። የጋራ ልማት እናርግና የጋራ እናርገው የሚል መፍትሄ ነው የነበረው። እንደኔ እምነት እኔ አስታውሳለሁ፣ ዋናው ጠላት ህወሓት ነው ይባል በነበረበት፣ ከዓመት ከምናምን ያው አጥፍተናቸዋል በሚባልበት ወቅት የኢትዮጵያ ሰራዊት ኤታማዦር ሹም ከሱዳኖች ጋር የጋራ ልማት ነው የሚል አቋም እንደነበረው አውቃለሁ። Technically በመሰረቱ ትክክለኛ አቋም ነው። በጋራ መልማት ነው ያለብን ከሱዳኖች ጋር በሚደረግ። ሱዳን ወንድም ህዝብ ነው። ከትግራይ ህዝብ አንጻር የሱዳን ህዝብ ለትግራይ ህዝብ ከፍተኛ ውለታ የዋለ ወንድም ህዝብ ነው። አንድም ችግር እንዲገጥመው አንፈልግም። ከሱዳን ጋር ያለ ልዩነት በሰላማዊ መንገድ እና በሰላማዊ መንገድ ብቻ መፈታት አለበት ብለን እናምናለን። ከሱዳን ህዝብ ትግራይ ህዝብ በተቸገረበት ወቅት አሁን አይደለም ለዘመናት ቤቱን ከፍቶ ሲያስተናግድ የነበረ ህዝብ ነው። ምንም ክፉ ነገር እንዲደርስበት አንፈልግም። ይሄ clear መሆን መቻል አለበት። ስለዚህ የትኛውን ነው ማመን ያለብን? ሱዳኖች በወያኔ ተመርተው የማይሆን ትንኮሳ እየፈጸሙ ነው የሚለው ውጭ ጉዳይ ሚኒስቴር፣ ወይ ክንዳችንን ታውቁታላችሁ እናሳያችኋለን የሚለው መከላከያ ሚኒስቴር፣ ወይስ ከሱዳን ወንድም ህዝብ ጋር ልዩነታችንን በሰላም ነው የምንፈታው የሚል ጠቅላይ ሚኒስትር? አንዱን መምረጥ መቻል አለባቸው። በእኔ እምነት የእኔ ምክር ከሱዳን ጋር ያለ ግጭት በሰላም እና በሰላም ብቻ ቢፈታ ጥሩ ነው፣ በእንቅርት ላይ ጆሮ ደግፍ ነው የሚል እምነት አለን። የሱዳን ችግር ብቻ ሳይሆን ከትግራይ ያለን ልዩነት፣ ከትግራይ ጋር የተደረገውን ጦርነት በሰላም እንፍታ የሚልን ሀሳብ፣ በህጋዊ መንገድ በህገ መንግስታዊ መንገድ እንፍታ የሚልን ሀሳብ የማይቀበል አለርጂ የሆነበት ኃይል ግን አለ። ይህ ኃይል የመንግስት አካል ነው። ይህ ኃይል የመንግስት ስልጣን ተቆጣጥሮ መንግስት ወይ ገዢው ፓርቲ አለኝ የሚለውን የሰላም ሀሳብ የማደናቀፍ ስራ ላይ ተጠምዶ እንደሆነ የቤት ስራቸው መስራት መቻል አለባቸው። በእኛ እምነት ይሄ ሙሉ አገር የሚያፈርስ አቋም ነው። ምዕራብ ትግራይ በህግና በህገ መንግስቱ መሰረት የትግራይ አስተዳደር አካል ነው። ይሄ ወደ status quo መመለስ መቻል አለበት። ይህን አላስመልስም፣ ይህን ቀይ መስመር ነው፣ በእንትንማ ትምጣብኝ እያለ ሲፎክር የሚውል የመንግስት አካል የሚል ወገን በአፋርም ላይ ጥያቄ አለው። በኦሮሚያ መሬትም ላይ ጥያቄ አለው። ቤኒሻንጉልም ላይ ጥያቄ አለው። ብዙ ጥያቄ አሁን ብሎ ብሎ ሱዳንም ላይ ጥያቄ አለው። የመንግስት ተቋማትን ይዞ የመንግስትን የሚባለው መከላከያ ሰራዊት በአሁኑ ሰዓት ፌዴራል ሰራዊት ብዬ መግለጽ አልችልም። ምክንያቱም ጥያቄ ሽም ላይ አንስተሽው ነበረ ንግስቲ። ወደ 20,000 የሚጠጉ የትግራይ ተወላጆች በሚያኮራ መልኩ አገራችን ያሏትን ኢትዮጵያን ያገለገሉ የትግራይ ተወላጆችን ከሰራዊት ውስጥ አውጥቶ detention ውስጥ የከተተ ሰራዊት ነው። እንደዛም ሆኖ ይህን ሰራዊት፣ ሀገር ማገልገል የሚጠበቅበትን ሰራዊት የሰሊጥ መሬት ለመንጠቅ የዋለ ኃይል አሁንም ተጨማሪ የሰሊጥ መሬት ለመንጠቅ ብሎ ሱዳን ጋር ወደ ለየለት ጦርነት እንዲገባ ቀረርቶ እያሰማ ነው። ትግራይም ጋር ከሻዕቢያ ጋር ሆኖ ሰላም እንዳይፈጠር የሚቻለውን እያደረገ ነው። አሁን ማለት የሚቻለው እንደሚባለው በብልጽግና መንግስትና በማዕከላዊ በብልጽግና አስተዳደር የሰላም ፍላጎት ኖሮ አሁን ችግር እየፈጠረ ያለው ምንድን ነው? መግለጫዎቹ ጋጋታዎቹ የሚያሳዩት ማዕከላዊ መንግስት አለኝ የሚለው የሰላም ፍላጎት የለም ብለን እንድንጠራጠር የሚያደርጉ በርካታ ነገሮች ናቸው። እኛ አሁንም ቢሆን የሰላም ፍላጎቱ reciprocate መደረግ አለበት ብለን እናምናለን። ዓለም አቀፍ ማህበረሰብ ይሄ መረዳት መቻል አለበት። እነዚህ አደናቃፊ የሆኑ ነገሮች እንዴት ነው እየተፈጠሩ ያሉት? እውን የሰላም ፍላጎት ኖሮ አደናቃፊዎች ስላሉ ወይስ የሰላም ፍላጎት in the first place ለዲፕሎማሲ ጠቀሜታ ሲባል የሚዘወር ነው የሚለውን ነገር በደንብ መመለስ መቻል አለበት። ይህን የምመልሰው እኔ አይደለሁም። እንዳልኩት ግን በህግና በህገ መንግስታዊ መንገድ ከትግራይ ጋር ያለውን ችግር ከፈታ እጎዳለሁ የሚለው አካል፣ በሰላም ከተፈታ እጎዳለሁ የሚለው አካል ከሱዳን ጋር ያለ ግጭት በሰላምና በህጋዊ መንገድ ቢፈታ የበለጠ እጎዳለሁ ብሎ የሚለው ተመሳሳይ አካል ነው። So ያ አካል ዝም ብሎ የተጣባውን በሽታ በአንድ ጸበል ብቻ የሚለቀው ተደርጎ መውሰድ የለበትም። Serious ስራ የሚጠይቅ ጉዳይ ነው። ይህን ስራ የመስራት ጉዳይ ትግራይን በሚመለከት ደረጃ የእኛ ነው ብለን እናምናለን። ይሄ ኃይል ፈለገም አልፈለገም በኃይል ይዤዋለሁ ከሚለው መሬት ይወጣል። እኛ ሰላማዊ መንገድ እንመርጣለን ስንል በሰላም የሚፈታበትን እድል እናያለን ነው እያልን ያለ ነው። ይሄ ብቻ ነው የመጨረሻው መፍትሄ የሚል እምነት የለንም። በዛ ደረጃ ብዙም የዋህነት ይኖራል ብለን አናምንም። ሄለን ያነሳሽው ሰሜን ኢትዮጵያ የሚለው እኛ ያው በዘልማድ በደርግ ጊዜ የሰሜኑ የሀገራችን ክፍል የሚደረገው ጦርነት ሲባል ከትግራይ ወጥቶ ስለነበረ ጦርነቱ ያለ ማለት ከሆነ ያው መውሰድ ይቻላል። ኢትዮጵያ ውስጥ ጦርነት ያለው ሰሜን ብቻ አይደለም። በእኛ እምነት ህወሓት ይባል ስለነበረ በመግለጫቸው ላይ ያው በተሸራረፈ መልኩ የሚወጣ ቢሆን ከህወሓት ጋር ያለው ለመደራደር የሚል ፓርላማ ላይ ጠቅላይ ሚኒስትሩ ይገልጽ ስለነበረ ከትግራይ ጋር ያለውን ችግር ለመፍታት በሚል ነው የምንወስደው። ሰሜን ኢትዮጵያ የሚባል ግጭት የለም። ትግራይና ማዕከላዊ መንግስት ናቸው ግጭት ውስጥ የገቡት። ትግራይን ለማንበርከክ ማዕከላዊ መንግስት የሚመራው የአማራ ኃይሎች ሙሉ ተሳታፊ የሆኑበት፣ የሻዕቢያ ወራሪ ሰራዊት ሙሉ ተሳታፊ የሆነበት ጦርነት ነው የተካሄደው። So ማዕከላዊ መንግስት ኃላፊነቴን እወጣለሁ፣ በሰላም ለመጨረስ ዝግጁ ነኝ ማለቱ ቅድም እንዳልኩት አዎንታዊ ነው። ከነ ብዙ ችግሮቹ፣ ከነ ብዙ ገና የሚብራሩ ነገሮች አሉት። በህግና በህገ መንግስታዊ መንገድ የሚል ነገር የተጠቀሙ ይመስለኛል ብልጽግና ፓርቲ። ይሄ የመንግስት አቋም ነው። የመንግስት አቋም እስኪሆን የሚካሄዱባቸው ሂደቶች ይኖራሉ የሚለው እናየዋለን። So የሰሜን የተባለው መገመት እችላለሁ። ሰሜን I don't know ሌላ ለማካተት ታስቦ ነው ብዬ የሆነ ጂኦግራፊ አቅጣጫ ለማመላከት ከሆነ አንድ ነገር ነው። ግን ኢትዮጵያ ውስጥ ግጭት ያለው ሰሜን ውስጥ ብቻ አይደለም። ኦሮሚያ ውስጥ የቀለጠ ጦርነት አለ። ቤኒሻንጉል ውስጥ አለ፣ ጋምቤላ ውስጥ አለ። ሌሎች አካባቢ የነፍስም ይብዛም communal violence እዚህም እዚያም አለ። So እንደኔ እምነት ምክር ነው፣ የኢትዮጵያን ሕልውና ማረጋገጥ የሚፈልግ ስርዓት ካለ የኢትዮጵያን ችግሮች በሙሉ በሰላማዊ መንገድ ለመፍታት ዝግጁነት ሊኖረው ይገባል። ከትግራይ ጋር የሚደረግ ድርድር ሌሎች አካባቢዎችን ለማንበርከክ ታስቦ የሚደረግ ከሆነ አይሰራም፣ አይጠቅምም። ለኢትዮጵያ ምንም የሚፈይደው ነገር የለም። ከትግራይ የሚደረግ engagement ጊዜ መግዣ መሆን የለበትም። እኛ ለሰላም ያለን ዝግጁነት strategic ምርጫችን ስለሆነ ነው ብለን ተደጋጋሚ ገልጸናል። ጊዜ ለመግዛት የምንጠቀምበት መሆን የለበትም። ይህን ካልኩ የዓለም አቀፉ ማህበረሰብ ምላሽ ብለሽ ያነሳሽው ነገር አለ። የዓለም አቀፉ ማህበረሰብ ራሱ የሰላም ሀሳብ መስማቱ ያስደስተዋል። እኔ ብዙ ጥፋት አለው ብዬ አላምንም። በኃይል አንበረክካለሁ ይል የነበረ የስርዓቱ ቁንጮ አይ ይሄ ነገር በሰላም ነው የምፈታው ማለቱ ለእነሱ ቅድም እንዳልኩት ነው። የእኛም okay at least በቃላት ደረጃም በተግባር መረጋገጥ መቻል አለበት። በቃላት ደረጃ መሰማቱ ጥሩ ነው። ቃሉም ራሱ የሚያንገበገባቸው ሰዎች መኖራቸው ነው የሚያስገርመው እንጂ ሰው ዓለም አቀፍ ማህበረሰቡ ምንድን ነው ምላሻችሁ ይላል። ተደጋጋሚ ገልጸናል። ሰው ወክላችሁ ወይ በፓርቲ ውሳኔ አይደለም የምናደርገው፣ የመንግስት ውሳኔ ነው። ትግራይ መንግስት ድርድሩን በሚመለከት ለህዝብ አሳውቆ ይሄን ይሄን አደርጋለሁ ብሎ ህዝቡ ማወቅ ያለባቸው መሰረታዊ ቁም ነገሮች ምንድን ናቸው? ድርድር ሲባል ሁሉም ነገር በሚዲያ ጨርሰሽው የምትሄጂ ነገር አይደለም። ድርድር በ nature ኡ በሰጥቶ መቀበል መርህ ላይ የተመሰረተ ስለሆነ ምንድነው የምንሰጠው፣ ምንድነው የምንቀበለው የሚለው ከምናስቀምጣቸው መሰረታዊ የማይዘለሉ የሚባሉ ነገሮች ውጭ ባሉት ጉዳዮች ላይ መወያየት ይቻላል። እሱን ለማድረግ እኛ በእኛ እምነት ህወሓት የሚባል ፓርቲ ብቻ የሚያደርገው አይደለም። ሰው ህዝብን ማሳትፈን መንግስት እነማን ናቸው ወክለውኝ ሊደራደሩ የሚችሉ ብሎ ወስኖ የምናደርገው ነው የሚሆነው። ከዛ አንጻር ብዙ ለመሯሯጥ የሚያስገድዱ ነገሮች ጊዜ critical ነው ብለን እናምናለን። ወደዚህ ጉዳይ በአስቸኳይ መግባት አለበት ብለን እናምናለን። ለእኛ ግን በዚህ ጉዳይ ላይ የተሟላ ምላሽ ለመስጠት የሚያስችል ግልጽ ስዕል ተፈጥሮልናል ብለን አናምንም። ዓለም አቀፍ ማህበረሰብ የሰላም ሀሳብ በሁለታችንም በኩል አለ የሚል ነገር ማየቱ፣ አሁን መግለጫዎች ሲወጡ፣ እነዚህ ማስፈራራት የሚመስሉ መግለጫዎች ሲወጡ፣ even ትንንሽ የሚመስሉ ነገሮች፣ የመቀለ ኤርፖርት መሬት ስራው operate ለማድረግ የሚያስችል ነዳጅ ስለሌለው የ UN ነው የሚጠቀሙበት። የ UN አውሮፕላኖች፣ የ ICRC አውሮፕላኖች ናቸው የሚጠቀሙበት። ከዚህ አንጻር በዛ ምክንያት operations አቆመ። መብራት አልነበረም፣ ነዳጅ የለውም። ይህን ሲባል ይህን ያደረጋችሁት ግጭት አስባችሁ ነው ብሎ የሚል የዓለም አቀፍ ማህበረሰብ ወኪል አለ። አይደለም፣ ነዳጅ እጥረት ነው። አዲስ አበባ ያለ ቃል አቀባይ፣ መንግስት ሚኒስትር እገሌ የተነሳ ደግሞ ያልተባለ ነገር ያልተጻፈ ያነባል። አውሮፕላን ነዳጅ የምንቀዳበት የለንም አላለም። የአውሮፕላን ነዳጅ ምን ብለን እንሞላለን? የኛ ያለውን አውሮፕላን ቢኖረንም ልንሞላ አንችልም። ይህንን ሲያዩ፣ በመንግስት በኩል ያልተጻፈ የማንበብ አዝማሚያ ሲያዩ ይሄ ነገር ወደ ግጭት እያመራ ነው ወይ የሚል ስጋት አላቸው። እኛ እንዳልኩት በተደጋጋሚ በተለይ ሚዲያው ላይ አሁን ተይዞ ያለው ከፍተኛ ዘመቻ ለሁሉም ችግሮች ተጠያቂ ማድረግ TPLF፣ የትግራይን ህዝብ በተደጋጋሚ ለዚህ ጥፋት የዳረገንን ዘመቻ ከመጀመሩ በፊት የነበሩት አደገኛ ምልክቶች በሙሉ አሁን ሚዲያው ላይ በስፋት አሉ። በአንዳንድ የስራ ኃላፊዎች በኩል ከአጠቃቀስ ስም አጠቃቀስ ጋር በተያያዘ የነበሩ መሻሻሎች የሚያገናኙን ወገኖች እንደሚሉት ጥሩ ምልክት ለማሳየት የሚያደርጓቸው ናቸው የሚባሉ ነገሮች አሁን እነሱም የተተው በሚያስመስል መልኩ ለሁሉም ችግር ተጠያቂ ዓለም አቀፍ ማህበረሰብ alarmed ይሆናል። ይሄ የኢትዮጵያ ችግር በሰላም መፈታት አለበት ብሎ ማመኑ ትልቅ ነገር ነው። በሁለቱም ወገኖች በኩል ለሰላም ዝግጁነት at least በቃላት ደረጃ መገለጹ ትክክል ነው፣ የሚያበረታታ ነው ብሎ ያምናሉ። ግን ኮሽ ባለች ቁጥር ይሄ ነገር ወደኋላ ሊመለስ ነው የሚል ስጋት አለ። ይህ ስጋታቸው ደግሞ ተገቢ ስጋት ነው። ምክንያቱም ወደ ተግባር ያልተመነዘረ በቃላት ብቻ ለዲፕሎማቲክ ጠቀሜታ ሊሆን ይችላል ወዘተ ገለጸ። ግን ደግሞ ሚዲያውን የተቆጣጠረው ጸረ ሰላም ኃይል በዋናነት የሚዘውረው በሚመስል መልኩ የሚደረግ ጸረ ሰላም እንቅስቃሴ፣ ጸረ ድርድር እንቅስቃሴ ዓለም አቀፍ ማህበረሰቡን ያሳስበዋል። ይሄ ካለን ግንኙነት የምንሰማው ነው። ከመሰረታዊ አገልግሎቶች ጋር በተያያዘ በእኛ እምነት ዓለም አቀፍ ማህበረሰቡን በግልጽ የሚያምንበት የመሰረታዊ አገልግሎቶች issue የድርድር ነጥብ ሊሆን አይችልም። ስልክ በዚህ ተወያይቼ ነው የምከፍትልህ የሚባል ሊመጣ አይችልም። መሰረታዊ አገልግሎቶች simple። ባንኮች የምከፍተው ተደራድረን ነው አይችልም። ባንክ አከፋፈትን በሚመለከት ሊያነሳ ይችላል። ከመንግስት ጋር issue ሊኖረው ይችላል። እንዴት ቁጥጥር አድርጎ ወዘተ ሊኖር ይችላል። እሱ ብዙ አይገርምንም። መብራት፣ የትራንስፖርት አገልግሎት ሊጀምር አላስጀምርም ምናምን የሚሉት ነገሮች የሰላም ድርድር ለመጀመር ከልቡ ያሰበ ወገን የሚያስቀምጣቸው ንጣፎች ናቸው። ለድርድር የሚቀርቡ issue ዎች አይደሉም። በቅርቡ የአውሮፓ ህብረት የሰብአዊ መብትና የቀውስ አመራር ኮሚሽነር የኔስ ለናርቺች መጥተው ነበረ መቀለ። ለፕሬዚደንት ደብረጽዮን ያነሱላቸው አንድ ጥያቄ፣ አይ መብራት የባንክ አገልግሎት መጀመር ይፈልጋል መንግስት፣ ግን ወኪሎች ታስሩብናላችሁ ብለው ነገሩኝ ውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ አሉ። ምክትል ጠቅላይ ሚኒስትሩ የብልጽግና ትግራይ ውስጥ ባንክ መክፈት ፈልገው፣ የስልክ አገልግሎት መክፈት ፈልገው የፈሩት ይህንን አገልግሎት ሊከፍቱ የመጡትን ሰዎች እኛ እንዳናስር ነው። ይህ በጣም ridiculous ነው። ሰው ያልናቸው ምንድን ነው? አይ በደንብ እንንከባከባቸዋለን። ለህዝባችን የባንክ አገልግሎት ለመክፈት የመጡ ሰዎችን የምናስርበት ምንም አይነት ምድራዊ ምክንያት የለም። ይሄ ምን ያክል አንዳንዴ ቀላጆችም መሆናቸው ነው የሚያሳየው። ሰው ፍላጎት ካለ ፍላጎት መኖር መቻል አለበት። በእንደዚህ አይነት ሁኔታ ጦርነቱን በሌላ መንገድ የማስቀጠል፣ ጊዜያዊ ተኩስ የማቆም ስምምነት የሚመስል ነገር ስላደረግን ለሰብአዊ እርዳታ ሲባል ጦርነቱን በሌላ መልኩ የማስቀጠል tendency ነው። እንዳልኩት የእርዳታ እህል በስፋት እየመጣ ነው ከባለፈው በጣም በተሻለ መልኩ። ግን ደግሞ የእርዳታ እህል ማከፋፈል፣ ወደ ተደራሽ ወገን መከፋፈል የሚያስችል ነዳጅ ደግሞ አለ። ነዳጅ ላይ ዓለም አቀፍ ማህበረሰቡ ባደረገውም ጫና፣ ለሰላም ባላቸውም ቁርጠኝነት ሊሆን ይችላል። በማዕከላዊ መንግስትም በኩል ነዳጅ እነዚህ ድርጅቶች የሚያስፈልጋቸው ነዳጅ ከውጭ እንዲያስገቡ ፈቅደናል እያሉ ነው። ጥሩ ነው ይሄ። So ይሄንን ደግሞ የሚያደናቅፍ ደግሞ ሌላ ሂደት አለ። እዛው ውስጥ፣ እዛው መንግስት ውስጥ ሆነ ደግሞ አይ በዚህ መልኩ መቀጠል ማደናቀፍ የሚፈልግ ወገን አለ። So ማን ነው ማደናቀፍ ይፈልግ ያለው? ለዛም ነው ትንሽ ግራ የሚያጋባ ነገር እናያለን። እና መሰረታዊ አገልግሎቶች ለድርድር መቅረብ የለባቸውም። ይሄ ዓለም የሚቀበለው ነው፣ የእኛም መሰረታዊ እምነት ነው። ህገ መንግስታዊ የትግራይ ግዛት በሚል አናስቀምጠው። ህዝባችን የራሳችን ህዝብ ነው። ምዕራብ ትግራይ ውስጥ የተካለለው ህዝብ የትግራይ ህዝብ አካል ስለሆነ የተካለለው እንጂ ታሪካዊ ግዛት በሚል ብናሰላ ከአፋር ውጡ የተባልንበት ብቻ ሳይሆን ሌላ አካባቢም ጭምር የትግራይ ነው የነበረው። ወደ ታሪካዊ ግዛት ወደ ምናምን የሚል ጥያቄ ከተገባ ብዙ ቦታ ነው የምንጠይቀው ማለት ነው። አሁን እየተባለ ያለው ህገ መንግስቱ እንደ መነሻ እንውሰደው። ምክንያቱም ለምሳሌ ለአማራ ተስፋፊዎች ጎጂ ነው የሚሆነው ወደ ግዛት historic ወደሚል ከተገባ። ምክንያቱም አማራ ክልል የሚባል አይኖርም። በህገ መንግስቱ መሰረት የመጣ ነው የአማራ ክልል ራሱ። አሁን እነዚህ ይህንን ድራማ ትተን በህግና በህገ መንግስታዊ መንገድ እንመራ ካልን የአማራ ተስፋፊ ሽፍቶች የሰሊጥ መሬት በመከላከያ ሰራዊት፣ በሻዕቢያ ሰራዊት ታግዘው ወረው እንዲቆዩ ሊፈቀድላቸው አይገባም። Simple ነው። የትግራይ አስተዳደር ወደ ቦታው መመለስ መቻል አለበት። ይሄ ምንም የተወሳሰበ ይሄን ካረጋችሁ ብቻ ይሄን እናደርጋለን የሚባል ነገር ሊመጣ አይችልም። So እነዚህ ነገሮች አንዳንዴ ቀይ መስመር ምናምን በሚል የሚገለጹ ነገሮች አሉ። Forget ቀይ መስመር። እኛ እነዚህ ነገሮች እንደ ውይይት መነሳት የሌለባቸው ናቸው። ዝም ብሎ ማንም ሰው በነሲብ ሊረዳቸው የሚችሉ ነገሮች ናቸው። እነዚህ ናቸው clear መሆን መቻል ያለባቸው። እስከ መቼ የሚለው እኛ የሰላም እድሉን አሟጠን መጠቀም አለብን ስንል ያዩትን ምልክቶች የሚያበለጽጉ ስራዎች ነው መስራት ያለብን። ለዛ ነው የትንኮሳ ምልክቶችን እያጋጋልን መቀጠል አንፈልግም። በሚዲያ ዘመቻቸው አንዳንድ የሚያገናኙን ወገኖች ይሄ ነገር ተባብሷል፣ እነሱ ራሳቸው notice ያደርጋሉ። በእናንተም በኩል እነኚህ ነገሮች ደስ አይሉም የሚሏቸው ነገሮች አሉ። ከተንኳሽ ነገሮች ለጊዜው ፈቀቅ ብለን ያለው ተፈጥሯል የሚሉት እነዚህ የሚያገናኙን ወገኖችም ተፈጥሯል የሚሉትን እድል እኛም በተወሰነ ደረጃ at least በቋንቋ ደረጃ መገለጹ ትክክል ነው ብለው ነው የምለው እድል ወደ ተሟላ የሰላም እድል እንዲያድግ የሚቻለን ማድረግ መቻል አለብን። ይሄ ግን እስከ ጌታ መምጫ የሚጠብቅ ስራ እንዳልሆነ clear መሆን መቻል አለበት። የትግራይ ህዝብ አሁንም ከፍተኛ ስቃይና መከራ ውስጥ ነው ያለው። ይሄንን የሚሸከም ጫንቃ የለውም። ለረጅም ጊዜ የሚሸከም ጫንቃ የለውም። በዚህ ደረጃ ቀነ ቀጠሮ መስጠቱን ነው የማንፈልገው፣ ሌላ unnecessary pressure የሚፈጥር ስለሆነ። ግን የሰላም እድሉን የሚያሰፋ፣ የትንኮሳ እድልን የሚያጠብ ማንኛውም ስራ ለመስራት በእኛ በበኩላችን ዝግጁ ነን የሚለውን ነገር ማየት ጥሩ ነው የሚሆነው። ያ ማለት የሌለ የሰላም እድል ስናማትር የብብታችንን እንጥላለን ማለት አይደለም። እሱ አናደርግም። ኢትዮጵያ ከጎረቤት ጋር ያለው ግጭት ተባብሷል፣ ውጥረት ተባብሷል የሚለው ቅድም ከሱዳን ጋር አያይዤ ያነሳሁት case in point። የአብይ አስተዳደር ኢትዮጵያን የማረጋጋት የምር ፍላጎት ያለው እንደሆነ የመጀመሪያ ስራ መሆን መቻል ያለበት ከሱዳን ጋር ጦርነት avoid ማድረግ። ምክንያቱም የሱዳኑ ጦርነት በዋናነት የተወሰነ ስግብግብ elite የሰሊጥ መሬት ፍላጎት ማሟያ ጦርነት ነው የሚሆነው። እሱ የተወሰኑ ሰዎችን ኪስ የማድለቡን ያክል የኢትዮጵያን ትንሽም ብትሆን የመዳን እድል ወደ ዜሮ ያወርዳል። በእንቅርት ላይ ጆሮ ደግፍ ነው የሚሆነው። ኢትዮጵያ በአሁኑ ሰዓት ያለችበት ዲፕሎማሲያዊ ቅርቃር የባሰ ነው የሚያሰፋው። እኔ ጠቅላይ ሚኒስትሩ ጽፎታል በተባለው ወንድማማቾቻችን ናቸው፣ በአረብኛ የተጻፈ ነው፣ ስለ ሰላም ነው የምንፈታው የሚለው ነገር የምሩን ቢያደርገው ጥሩ ነው የሚል እምነት አለኝ። የምሩ ነው መሆን ያለበት። ከትግራይ ጋር ሰላም እንዳይፈጠር ከሻዕቢያ ጋር ሆነው አገር እያተራመሱ ያሉ የሰሊጥ ነጋዴዎች ከሱዳን ጋር ገጥመን ተጨማሪ 1000 ሄክታር፣ ተጨማሪ 10,000 ሄክታር፣ ተጨማሪ 100,000 ሄክታር እናገኛለን የሚለው ስግብግብ እሳቤ ብቻ ነው የሚያንቀሳቅሳቸው። ሰው አይጠቅምም። ኢትዮጵያን ለማዳን ያለችውን የተወሰነች እድልም ቢሆን ወደ ዜሮ የሚያወርድ ነው፣ ቢጠነቀቁ ይሻላል የሚል ምክር ከመስጠት ውጪ ሌላ ማለት አንችልም። ሱዳኖች መሬታችን የሚሉትን ለማስመለስ የትግራይ እገዛ የማንም እገዛ አያስፈልጋቸውም። እዚህ ላይ ብዙ ጫጫታ ምንም የሚጠቅም አይመስለኝም። የትግራይ ተወላጆች ለችግር የተጋለጡ ነው የሚለው በጣም በስፋት ለችግር የተጋለጡ ነው። በዘመቻ ይታሰራሉ። በተወሰነ ደረጃ የመፍታት እንቅስቃሴ እንደተጀመረ notice አድርገን ነበር አንድ ወቅት። አሁን በብዙ ቦታዎች የሰራዊቱ አባላት ብቻ አይደሉም፣ civilians በአማራ ክልል፣ በአፋር በሺዎች የሚቆጠሩ፣ አስር ሺዎች የሚቆጠሩ የትግራይ ተወላጆች ናቸው በስቃይ ላይ የሚገኙት። እስር ቤት ውስጥ ገብተው በመድኃኒት እጦት፣ በግርፋት፣ በሙቀት፣ በረሃብ ሳቢያ እያለቁ ያሉት። የአፋርም የአማራም ባለስልጣናት ለሚያልፍ ጊዜ የማያልፍ ጠላትነት ፈጥረው ህዝብ ጋር ህዝብና ህዝብን ደም አቃብተው ሊያራምዱት የሚችሉት ምንም አይነት ጥቅም እንደሌለ ማወቅ መቻል አለባቸው። የአብይ አስተዳደር በእነዚህ በማዕከላዊ መንግስት ደረጃ በሚባለው ደረጃ የሚሰሩ ወንጀሎችን ማስቆም አለበት ብቻ ሳይሆን እነዚህ የአፋርና የአማራ ክልል ባለስልጣናት የትግራይ ተወላጆችን በአስር ሺዎች ለስቃይ የሚዳርጉበት፣ ለሞት የሚዳርጉበት ስራ እንዲቆም መስራት መቻል አለበት። ዜጎቻችንን ባሉበት ቦታ ሁሉ ለስቃይ የሚዳርጉ ወገኖች ይሄ ድርጊት እንደማያዋጣቸው ማወቅ መቻል አለባቸው። ይሄን እኛ የፈጠርነው ነገር አይደለም። እንደተባለው Human Rights Watch የሚሆን አምነስቲ ኢንተርናሽናል ብቻ ሳይሆን እያቃራቸውም ቢሆን የኢትዮጵያ ሰብአዊ መብት ኮሚሽን የሚባለው ይህንን ጉዳይ ብዙ ጊዜ ዳተኛ ነው። እንደዚህ አይነት ጉዳዮችን ማጋለጥ ላይ የችግሩ ብዛት፣ የችግሩ አስከፊነት ይህን ጉዳይንም እንዲያጋልጡ ያደረጋቸው ይመስለኛል። ስለዚህ ከዛ አንጻር ዜጎቻችን ላይ እየደረሰ ያለው ስቃይ በማንነታቸው ብቻ እየደረሰ ያለ ስቃይ ነው። ዓለም አቀፍ ማህበረሰቡም ይህንን ሊያጋልጥ፣ ሊኮንን፣ ተጽዕኖ ሊያደርግ ይገባል። የምር የሰላም ፍላጎት ያለም እንደሆነ መሰራት ካለባቸው አስቻይ ሁኔታዎች አንዱ በዚህ ጉዳይ በማንነታቸው ምክንያት ብቻ የታሰሩ ወገኖች በአስቸኳይ ከእስር የሚወጡበት ሁኔታ ማመቻቸት ነው የሚል እምነት አለን። በትግራይ መንግስት በኩል አቅም በፈቀደ መጠን ይሄንን ለማጋለጥ ዓለም አቀፍ ማህበረሰብ፣ ሌሎች stakeholders ተጽዕኖ አድርገው ዜጎቻችን እንዲፈቱ ለማድረግ የሚያስችል ስራ መስራት እንቀጥላለን። ይህን ካልኩ ይበቃል። አመሰግናለሁ።